ገባና እዚያ በኋላ የአቴና ሰዎች ምን ነበር ያደርጉ የነበረ? የአቴና ሰዎች ምን ያደርጋሉ? ብዙ አምላክ፣ የሳር አምላክ፣ አንድ ቀን እኮ ሳር አያበቅልም። የውሃ አምላክ፣ የዝናብ አምላክ እያሉ ብዙ አምላክ ያመልካሉ። ኋላ ምን አሉ መሰላችሁ? ምናልባት የማናውቀው አምላክ ቢኖር እንዳይከፋብን ብሎ የማይታወቀው አምላክ የሚል ታፔላ ለጠፉ። ለዚያ ይሰግዳሉ ማለት የማይታወቀው አምላክ። ኋላ ቅዱስ ጳውሎስ ገቡ። እናንተ የአቴና ሰዎች እንዲሁ አምላክ ታበዛላችሁ፣ የማይታወቀው አምላክም ትላላችሁ። እውነታቸው ነው። ዛሬ እኔ ያ የማይታወቀው አምላክ ስሙን አውቀዋለሁና ልንገራችሁ አለ። ያ የማይታወቀው አምላክ እግዚአብሔር ይባላል፣ ያ ክርስቶስ ይባላል ብሎ የአቴና ሰዎችን አስተምሯቸዋል። ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ቅዱስ ዮሐንስ ግን ከተደበደቡበት ሄደና የጣዖታቱን ልብስ ለብሶ ሄደና ቅዱስ ጴጥሮስን ይዞ በጥፊ ጣዖት ሰማ በቀዳሚ ግብርከ እንደ ድሮ ወደ ማሳደድ ሄድ ዛሬ ይሄ ምን ይላል? እኔ በእናንተ አምላክ ነው የማምነው። ኋላ ሲያስተምር ቆየና ምን አለ መሰላችሁ? ግን የንጉሱ ልጅ ሙታለች፣ ቢያስነሷት ግን በእነሱ አምላክ እንምጣ አላቸው። ተመልከቱ እንመን። ከዚያ በኋላ ቅዱስ ጳውሎስ ቆሞ ጌታ ኢየሱስ ክርስቶስ አታሳፍረን ይላል ዞር ብሎ ማለት። እነሱ ግን የሚመስላቸው ወደ ጣዖት እየጸለየ ነው። አታሳፍረን አለ። ኋላ የሞተው የንጉሱ ልጅ አሰፍ ብሎ ተነሳ። ማን አስነሳ ነው? ራሱ በራ የሆነ ትከሻው ደልደል ያለ ዓይኑ ጥሬ ብር የመሰለ የተኳለ የሚመስል የሚያበራ እንዲህ ያለ ሰው ነው ያስነሳኝ ማለት ጳውሎስ ነው። ከዚያ በኋላ ተመልከቱ፣ ኧረ እንግዲያስ እኔም በእነሱ አምኛለሁ ብሎ ደግሞ ሰገደ። እነሱም አብረው ደግሞ እኛም አምነናል ብለው ሰገዱ። ለማያምኑት የማያምኑትን መስሎ ሁሉንም እነዚያን ሰዎች መልሶ ወደ ሃይማኖት መለሳቸው። ቅዱስ ጳውሎስ ስለ ፍቅር ላላመኑት የማያምን ይመስል ነበረ። ለሚያምኑት ለሚታመሙት የታመመ ሌላ አንድ የባሰ ነገር ልንገራችሁ። ቅዱስ ጳውሎስ ያደረገው ማንም የማያደርገው አይሁድ የሚድኑ ከሆነ እኔ ከክርስቶስ ተለይቼ የተረገምኩ መሆን እፈልጋለሁ። አሁን እንደዚህ ይባላል ተብሏል። ጳውሎስ ሲሆንማ አለው እኛንም አንድ ነው። እንዲሁ ተመልከቱ፣ እኔ አይሁድ ብቻ ይዳኑ ከክርስቶስ ተለይቼ እኔ የተረገምኩ እንዴት ያለ ሰው ነው ይላል ዮሐንስ አፈወርቅ። ይህ ሰው እኔ ልረገምና እነዚህ አይባረኩ የሚል እንዴት ያለ የፍቅር መምህር ነው ይላል። ጳውሎስ ማለት ይላል ፍየሎችን በግ ያደረገ ብቻ አይደለም ይላል፣ ተኩላዎችን በግ ያደረገ ነው። ኧረ እንደሱ ብቻ አይደለም ይላል። ሰዎችን መልአክ ያደረገ ብቻ አይደለም፣ አጋንንትን መልአክ ያደረገ ነው። ጳውሎስ ማለት አጋንንትን መልአክ ለማድረግ እኔ ቢሆን መረገም እፈልጋለሁ ያለ የፍቅር አምላክ ነበር። ቅዱስ ጳውሎስ መሬትን አጣጥፎ ሰብኮ ከምድር ዳርቻ ሲደርስ የበረዶ ክምር ሲያገኝ ከዚህ ሀገር በኋላ እዚህ በረዶ በኋላ ሀገር ቢኖርስ ጌታዬ የጌታዬን ብርሃን ያልደረሰላቸው ቢሆን በረዶ እስከ አንገቱ እያነቀው ገባ። ጌታ ተገልጦ እዚህ በኋላ ሀገር የለም ተመለስ ድረስ እንዲህ አድርጎ ሰዎችን ለማዳን እንዲህ ይጥር ነበረ። የምድር ዳርቻ ዙሮ ሰብኮ ለወንጌል ያልተቀበለው መከራ የለም። ከመኳይላ እንዲያውም ምን አለ? እንደ ዓላማ፣ እንደ ጊጤ፣ እንደ ጥፍር እግር ከደጅ ላይ እንደወደቀ ግንድ ሆነናል ይላል ቅዱስ ጳውሎስ። ከደጅ ላይ የወደቀ ግንድ ማንም ጉልበቱን ይሞክርበታል፣ ስለት ይሞክርበታል። የማንም የጉልበት መፈተኛ ሆናል። አንድም እንደ ድፉን ለድፍ ጥሩ ቦታ እንምረጥለት አይባልም። ቦታ ሳይመርጡ ይጥሉናል። ሲፈልጉ ከባህር ይወረውሩናል። ሲፈልጉ ከአውሬ ጋር ያታግሉናል። ሳይቆጥሩ ይደበድቡናል። አንድም እንደ ዓላማ ሆነናል። ዓላማ ሁሉም እያነጣጠሩ ይተኩስብናል። ወደ እኛ አሕዛብ ይመለከቱናል፣ አይሁድ ጠፉን ይመለከቱናል ይላል። አንድም እንደ ግና ሆነናል ይላል። ግና አንዱ መቷት ላይ ይዞ ይጠብቃታል። አሕዛብ አሰቃይተውት አይሁድ ይጠብቁታል። አይሁድ አሰቃይተውት አሕዛብ ይጠብቁታል። ይህ ሁሉ ሳልቆጥር የሚያስጨንቀኝ የቤተ ክርስቲያን ፍቅር ነው ብሎ ይናገር ነበር ቅዱስ ጳውሎስ። ፍቅር ያስታግሳል በሉ እስኪ። ነሐምምሂ ወኢንትመነደብ፣ እንታመማለን አለ፣ ኧረ ግን አንጨነቅም አለ። ተመልከቱ፣ ንትሜነንሂ ወኢንሐስር፣ ይንቁናል ግን አንዋረድም ይላል። ተመልከቱ፣ ለምንድን ነው የማይዋረደው? ክርስቶስ ስለሚወደው ነው። መታሰር ከሆነ ለክርስቶስም እሱ ምንድን ነው? ጌጥ ነው። እኔ እንዲያውም ይላል ገላትያ 6 ላይ አንድ የሚደንቅ ነገር ሲናገር አልቦ መኑሂ ዘያነጥየኒ፣ ተመልከቱ፣ እስመ እጸውር ሕማሞ ለክርስቶስ በሥጋዬ፣ እኔ እንግዲህ ወዲያ የክርስቶስን ማኅተም ይዣለሁና ማንም እኔን ማንም ሊዋጋኝ አይችልም፣ ሊቃወመኝም አይገባም፣ ማንም ሰው አያዳክም ማለት የክርስቶስ ነውና። ወእጸውር ዘልፈ፣ ተመልከቱ፣ ሞቶ ለክርስቶስ ወንጸውር ዘልፈ ሞቶ ለክርስቶስ በሥጋነ፣ ዘወትር የክርስቶስን መከራ ተሸክመን እንኖራለን። ያ ሁሉ መከራ ተሸክሞ በውጋት ሕማም ተይዞ አንድ ቀን እንደውም ውጋት ሲዞኝ ጌታዬን ፈውሰኝ ብለው ጸጋዬ ይበቃሃል አለኝ አለ። ኋላ ምን አለ ቅዱስ ጳውሎስ? ምን አለ? ወሶበ አሐምም ሶቢሃ እትፌሣሕ ይላል። ተመልከቱ፣ ስታመም ደስ ይለኛል፣ እጸንዕ እበረታለሁ ይላል። ጥያቄ፣ ሰው ሲያመው ይደክማል፣ ይበረታል? ቅዱስ ጳውሎስ ግን ስታመም እበረታለሁ አለ። ቅዱስ ባስልዮስ ዘቂሳርያ ይህንን ወሰደና ምን አለ? ድውዩ ጳውሎስ ድውያን ይፈውሳል። ድውዩ ጳውሎስ ድውያን ይፈውሳል። እሱ በውጋት እየታመመ ሌሎች ግን በጨርቁ ጫፍ ይፈውሳቸዋል። በጨርቁ ጫፍ። እሱ በትክክል ክርስቶስ ለደቀ መዛሙርቱ የገባው ቃል ኪዳን የፈጸመ ሐዋርያ ነው። ማለት በእኔ የሚያምን ሰው ከእኔ የሚበልጥ ያደርጋል ያለው የተፈጸመለት ነው። ለምን? ጌታ ጨርቁን እንደለበሰ ዳሳ ነው የዳነችው። ቅዱስ ጳውሎስ ግን እንደለበሰው ቢሆን የሰውነቱ ኃይል አድሮበት ይባላል። ልብሱ ተቆርጦ ሂዶ እሱ በሌለበት ይፈውስ ነበረ። በትክክል በእኔ የሚያምን ከእኔ የሚበልጥ ያደርጋል ያለው የተፈጸመለት የፍቅር ሐዋርያ ነበረ። ለክርስቶስ ሁሉም ሆኖ በዛሬው ዕለት እንደምታውቁት ኔሮን ቄሳር አስሮ ሲያሰቃየው ቆይቶ ግን ቅዱስ ጳውሎስ ብልሃተኛ ነበር። በጣም ብልሃተኛ ስለነበረ የሮም ዜግነቱን አስከብሯል። አንዳንድ ጊዜ ሕግ ማወቁ ይህ ሰው ዝም ብሎ እግዚአብሔር ያውቃል እያለ መተኛት ያውቅበታል። ሕግ አውቃችሁ ለቤተክርስቲያን ጠበቃ መቆም አለባችሁ። ወጣቶች ሁላችሁ በየሙያችሁ በየመስሪያ ቤቱ ማለት ነው ለሕግ ተከራካሪ መሆን አለባችሁ። ሕግ ተምሬ ለቤተክርስቲያን ነገ ቀን አወጣላታለሁ ጠበቃ ሆናለሁ ማለት አለባችሁ። ቅዱስ ጳውሎስን ብልሃቱን ተቆጥሮ ያለ ስለ ቅዱስ ጳውሎስ በነገራችን ላይ አንድ ዓመት ብለን በየቀኑ ብንማር አያልቅም የእሱ ነገር። ግን ምን አደረገ? አንድ ቀን ያደረጋት ነው። ትምህርቱን ሳይጨርስ ሰብኮ ሩጫውን ሳይጨርስ ሊገሉት ሆነ። በዘመኑ ደግሞ የሮም ዜግነት ያለው ሰው እንደማይገደል ያውቃል። ኋላ ጠጋ አለና ግን የሮም ዜግነት ያለው ሰው ይገደላል አለ። ኧረ አይገደልም። እና እኔ እኮ ዜግነት አለኝ አለ። ነው? ኧረ ተጠንቀቅ፣ ይሄ ሰው የሮም ዜግነት አለው እንዳትገለው ተባለ። በሕግ መጠቀም ሲያስፈልገው ሕግ ይጠቀማል። አያችሁ፣ ሊቅ ነዋ። ክርስቲያን እኮ እንደዚህ ነው መሆን ያለበት። የትም ቦታ ብልሃት መጠቀም ሲያስፈልግ ሕግ ብልሃት፣ ሕግ መጠቀም ሲያስፈልግ ሕግ፣ ፍርሃትም ሲያስፈልግ ጥሩ ነው። እማምላክ ምን ማለት መሰላችሁ? ጌታ ሐሙስ ሲሆን ማንን ፈልጋችሁ መጣችሁ? የናዝሬቱን ኢየሱስ እኔ ነኝ። አያችሁ፣ ስራውን ስለጨረሰ በሚሞትበት ቀን አልሸሸም። ስራውን ባልጨረሰበት ጊዜ ግን ወደ ግብፅ ተሰዷል። ሩጫውን ያልጨረሰ ሰው ሰማዕት እሆናለሁ። ምኑን ሰርተህ ነው ሰማዕት የምትሆነው? ከነ ዝሙት፣ ከነ ጥንቆላ፣ ከነ አድማስ፣ ከነ ሌብነት ምኑን ትሆነዋለህ? ስለዚህ ተመልከቱ፣ ኃጢአተኛ ሞትን መዳፈር የለበትም። ሩጫውን ሲጨርስ መቆየት አለበት። እንኳን እኛ ቅዱስ ጳውሎስም ጻድቁ ስራዬን አልጨረስኩም ብሎ መሞት በሌለበት ቀን መሞት እንዳይሞት ተከራክሯል። ተከራክሮ ያንን አስከበረ። አሁን በዚህ ዘመን ሰማዕት እንሆናለን እያላችሁ ብትሞቱ ጥቅም የለውም። ሰምታችኋል። ስለዚህ እግዚአብሔር ቤተሰቦች ሰርተን ሩጫችን ጨርሰን ንስሐ ገብተን ሥጋውን ደግሞ ተቀብለን ከሆነ እንሙት። ከነ ኃጢአታችን ግን እንዳንሞት ግን እግዚአብሔር ይጠብቀን። ዛሬ ግን አልሸሸም። አያችሁ፣ አምላኩን በትክክል መሰለ። ስራውን እስከሚጨርስ አይ የሮም ዜግነት አለኝ ብሎ ተከራክሮ ሩጫውን ጨረሰ። ወደ ክርስቶስ መሄድ ስለሚፈልግ እኔ አለ ለእኔ ሕይወት ክርስቶስ ነው፣ መኖርም ክርስቶስ ነው፣ መሞትም ለእኔ ጥቅም ነው። አንድ ሊቅ ያለውን ሰምታችኋል አይደለ? አንተ ክርስቶስ የሚባል ስም መጥራት ካልተውክ እኔ እንደው ሐሞትህን አውጥቼ ነው የምደፋው አለ። ኧረ እባክህ አውጣ፣ ከውስጡ ነው ከሚበጠብጠኛ። እኔ ዛሬ እገልሃለሁ አለው። እባክህ ግደለኝ፣ ወደ አምላኬ መሄድ እፈልጋለሁ። ወደ ክርስቶስ ቶሎ እንዲሄድ እባክህ ግደለኝ። የእነ ቅዱስ ፋሲለደስ እኮ ንጉሡ አይ ፋሲለደስ ታሳዝነኛለህ አልገልህም ብለው፣ አይ አምላክህን ጣዖትህን አላመልክም እያልክ ካልገደልከኝ እያልኩ ካልገደልከኝ አንተን ነው የምገልህ። ሰማዕትነት እንዳይቀርባቸው አያችሁ፣ ተመልከቱ። ይህ ጣዖት ግን እየተቃወሙ ሌሎችን ገለኔ በምን ትተወኛለህ ብለው ሞታቸውን ይለምኑ ነበር። ጽዋውን ይቀበሉ ነበረ። ጌታ እኮ ይቺ ጽዋ ከኔ ትለፍ ያላት የበረከት ሞት ይድረሳቸው ማለት ነው። የመስቀል ሞት ይድረሳቸው፣ የእኔ ሞት ለልጆቼ ትተላለፍ። በእውነትም የክርስቶስ ጽዋ ለሁላችን ትድረሰን። እውነቴን ነው የምነግራችሁ። ሰርተን ከሆነ እማንክደው ከሆነ ብቻ መከራ ፈርተን ክደነው እንዳንሞት ይሁን እንጂ የእሱን አሟሟት ጸንተን እንድንሞት አምላከ ቅዱሳን ይርዳን። ቸር አሟሟት አልቦ ዘያመጽእ እሞት ሞትሰ በእንተ ክርስቶስ ይሤኒ እምኵሉ ሞት። ከሞት የሚያበልጥ የለም። ስለ ክርስቶስ ብሎ የሚሞት ሞት ግን ሌሎች ሞት አይደለም። ኋላ በዛሬው ዕለት ግን ቅዱስ ጳውሎስ እየዘመረ ያችን ያን መጎናጸፊያ ለብሶ ሄደ። ቅዱስ ጳውሎስ አንገቱ ተሰየፈ። ዛሬ ሲሰየፍ አንገቱ ሶስት ጊዜ ተሽከርክራ ካረፈችበት ቦታ ላይ እንዲሁ ጸበል ፈልቆ አሁን ድረስ ድውያንን ይፈውሳል ማለት ነው። ዛሬ ካቶሊኮች ቢይዙትም ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። ኋላ ጴጥሮስና ጳውሎስ ተሰየፉ ብለው ሰይፈን መጣን ብለው ሰያፊዎች ለንጉሱ ሊነግሩ ሲመለሱ ውሸታም አልሰየፋችኋቸው? አሁን እኔ የዕንቁ ልብስ ለብሰው የዕንቁ ጫማ ተጫምተው የዕንቁ በትር ይዘው የዕንቁ ዘውድ ደፍተው ሲመላለሱ አይቻቸዋለሁ። ለምን ስትሉ ኢኮነኬ እግዚአብሔር አምላከ ምውታን አምላከ ሕያዋን፣ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም። የመጨረሻ ጥቅስ ነው። እግዚአብሔር የሕያዋን እንጂ የሙታን አምላክ በሉ አይደለም፣ በሉ አይደለም፣ አይደለም፣ በሉ አይደለም። በጣም ጥሩ። እግዚአብሔር የሙታን አምላክ አይደለም ካልን በእግዚአብሔር ስም የሞቱ ሰዎች ሕያዋን ናቸው ሙታን ናቸው? ሕያዋን ናቸው። ስለዚህ ጴጥሮስና ጳውሎስ አልሞቱም ውሸታችሁን ነው፣ ዕንቁ ለብሰው አይቻቸዋለሁ ብላ መሰከረች። እውነትም ጴጥሮስና ጳውሎስ አልሞቱም። ዛሬም ክርስቶስን ለብሰው በቤተ ክርስቲያን ይታያሉ። በረከታቸው ይድረሰን። ስብሐት ለእግዚአብሔር።